የምትባለው የምትደነቀዋ ሴት ሆነ ወንድ ቆዳችን የሚያምርና ውብ ሲሆን በጣም በሰው ፊት ከፍ ብለን እንታያለን። የሚገርማችሁ ነገር ክረምት ላይ ነው አሉ በጣም ቆዳችን እንክብካቤ የሚፈልገው። ሉላ ይህንን ሀሳብ ይዛ በስለ ውበቱ እንዴት እንንከባከበው ቆዳችንን ብላለች። አይተን እንመለስ። ስለ ውበቱ።
እቺን አረፍ በይና።
እሺ። እንደት ነሽ?
እንዴት ነሽ ሉላ?
እንዴት ነሽ?
ሰላም ነው? እንዴት ነሽ?
ሰላም ነሽ? አለን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዛሬ ምን እግር ጣለሽ?
ብዙ ጊዜ አስባለሁ መምጣት፣ ግን የሚገርምሽ አሁን ክረምቱ ሲሆን ግን መቆም መቀመጥ እስከሚያቅተኝ ድረስ ፊቴ በጣም ይደርቅብኛል እና ይሄ ደግሞ የኔ ብቻ አይመስለኝም የብዙ ሰውም ጥያቄ ነው እና ምን ይሻለኛል? መፍትሄ ካለ።
መፍትሄ ይኖራል። ክረምት ሲሆን ከሌላው ጊዜ ከበጋው ወቅት ቆዳ ላይ የሚፈጠሩ ለውጦች አሉ። ለምንድን ነው? አየሩ በጣም አንደኛ ይቀዘቅዛል፣ ሁለተኛ ይደርቃል፣ humidity ው ዝቅተኛ ይሆናል። የአጠቃላይ ሰውነት ቆዳ፣ የፊት ቆዳ፣ ከንፈር ላይ፣ እጃችን፣ ፀጉራችንን ጨምሮ ለውጦች ይኖራሉ ነው። ደረቅ በሚሆን ጊዜ ምንድነው ቆዳ lose የሚያደርገው? እርጥበት ከሰውነታችን ይሄድና በቀላሉ irritated የሚሆን ቆዳ ይሆናል። Scan እናርግና ሁልጊዜ ከምንድን ነው የምንጀምረው የሚለውን ለማየት ነው። Analyze ማድረግ advantage ኡ እያንዳንዱ ሰው ከእድሜ እኩያው ከሆነ ሰው ጋር ነው ንጽጽሩ። ጥሩ ጥሩ ውጤቶች ካሉ እነሱ እንዴት እናስቀጥል፣ የሚቀረን ነገር ካለ ደግሞ እንዴት እናሻሽል።
ዛሬ እሱን አውቃለሁ ማለት ነው።
ዛሬ እናውቅና ከዛ discuss አድርገን ምን ይሁን፣ ከዛ ምን አይነት product ያስፈልጋል፣ ሙሉን complete አድርገን እንጨርሳለን።
ፊቴ
ይሄ በእርግጥ light ኦችን ነው የሚጠቀመው። ጨረር፣ ይሄ ቆዳን የሚጎዳ ምናምን ምንም እንደዛ ችግር የለበትም። Even ለእርጉዞችም safe ነው። በቃ
እሺ፣ አጅ ፊቴ
አሁን እንደዚህ አይነት gadget ኦች የሚያስፈልጉ ምንድን ነው፣ ቅድም እንዳልኩት ከስታንዳርድ አንጻር መሆን ካለበት አንጻር ምን ይቀረናል፣ ወይም ደግሞ ጥሩ effort ካለን ምን ያህል ጥሩ ነው ያለው፣ እንዴት ደግሞ ያለውን አስጠብቀን መቀጠል እንችላለን። አጠር አድርጌ መሰረታዊ የሚባሉት point ኦችን ነው የምናነሳው። አንደኛው pore ኦቹ ምን ያህል ክፍት ናቸው፣ ምን ያህል ተዘግተዋል ነው። ሁለተኛ gross የሆነ color ኡ ጥሩ ነው፣ ቆዳው ተመሳሳይ ነው ወይስ ልዩነት አለው? ሶስተኛ ደግሞ ቅድም መጀመሪያ ከተነሳንበት ሀሳብ ከእርጥበቱ አንጻር ወይም ከውሃ መጠኑ አንጻር እና ከእድሜው አንጻር ያለው የመሸብሸብ ሁኔታ ምን ይመስላል ነው። እያንዳንዱ ከ100 score ይኖረውና አረንጓዴ color ጥሩ ውጤት ነው። ቢጫ color ካገኘን ውጤቱ በመካከለኛ ሁኔታ ጨምሯል ነው። ብርቱካናማና ቀይ ደግሞ በጣም የጨመራለ ነው። እነዚህ የጨመሩት ውጤቶች እንዴት ይሻሻሉ? እሱንም አንድ ላይ ጠቅልለን እንድናይ ነው። ወደ pore ኦቹ ስንመጣ ሁላችንም የቆዳ ቀዳዳዎች አሉን። የእነዚህ pore ኦች ወይም ቀዳዳዎች ጥቅም ቆዳው ማስገባት ያለበትን እንዲያስገባት ማድረግ ነው። የምንቀባውም ነገር ይሁን የምናክመውም ነገር ይሁን ቆዳው ክፍት በሆነ ልክ ማስገባት ይችላል። ታችኛው የቆዳ ስር ደግሞ ሁሉም ሰው ይብዛም ይነስም የተፈጥሮ ወዝ አለው። ይሄ ወዝ ደግሞ በቀዳዳው በኩል ያደርግና ወጥቶ ቆዳውን እንዲያዳርስ ይጠበቃል። አሁን score ኣችንን ስናይ almost ከ85% በላይ የሚሆኑት የቆዳ ክፍሎች clogged የሆኑ ወይም የተዘጉ አሉ ይላል። በሌላ አገላለጽ ጥቂት የምንላት 15% ናት ክፍት የሆነችው። ሌላው ሁለተኛው እና የብዙ ሰው concern color ኡ ምን ይመስላል? ነጩ ነጩ ማለት እዚህ ስር ያለው አሁንም ቅንድብ ስር ያለው ይሄ የ color shade ማለት ትክክለኛ የተፈጥሮ color ሽ ነው። ከዛ ደግሞ ትንሽ እዚህ ጋር ከዚህ አንጻር ጠቆር ብሎ የምናየው ዳርዳሩን ደግሞ የለየ ደግሞ color ትሆናል። በምን ምክንያት ፊት color ኡ እየቀየረ ይመጣል? ወይም ደግሞ ጠንከር ያሉ ፊት ላይ የሚወጡ ጥቁረቶች ለምን ይመጣሉ? የፀሐይ ወይም የ light ተጋላጭነት ስላለ ነው። እንግዲህ ብዙ ኢትዮጵያዊ ሲያድግ sunscreen እንዲህ ተቀብቶ ያደገ ፀሐይን እንደው cautiously ልከላከል አልተለመደም እንደ culture። ከ4 ሰዓት እስከ 11 ሰዓት ደግሞ ኃይለኛ ፀሐይ አለ። በመኪና መስታወት የሚያልፈው አለ። ብዙ ሰው ቀን ነው ስራ ነው ይንቀሳቀሳል፣ ተጋላጭ ነው። በመስኮት የሚገባው light አለ፣ ይሄ ቤት ውስጥ የሚበራው ይሄ ሁሉ count ያደርጋል። ከየት እንጀምራለን? Pore ኦቹን ለመክፈት ወይም ቆዳውን ዘጋውን ያልነውን ለመክፈት የሚረዳን የሕክምና አይነት አለ። ከዛ በኋላ የሚቀቡ ነገሮችም ስናዝ፣ ከዛ በኋላ color ኡንም ለማከም የምናዘው ነገር የበለጠ እንደ ስፖንጅ በደንብ ስለሚመጥ ቆዳው ውጤት ይሰጠናል። ዛሬ ከሱ ነው የምንጀምረው። እሱን አድርገን ከዛ ለዚህ ክረምት የሚሆኑ ምን አይነት የሚቀቡ መሻሻል ያለባቸው product ኦች ይሁኑ የሚለውን አይተን የምናክመውን መድኃኒት አዘን ነው የምንለያየው ማለት ነው። አሁን የምናደርገው ቅድም ወደ 85% የሚሆኑት የተዘጉ የቆዳ ክፍሎች አሉ ስላልን ቀዩ ያሳየን ማለት ነው።
ቀይ ምልክት ያሳየን ማለት ነው።
እሱን ለመክፈት የሚረዳን procedure ነው microdermabrasion። Basically ምንድነው የሚያደርገው? ቆዳውን ዘግቶታል ያለውን ቆዳ ከላይ ያለውን ይከፍትልናል። እንደገና ውስጥ የተጠራቀመውን መውጣት ያለበት የማይፈለገውን ወዝ ለማውጣት ነው የሚረዳው። Maximum 40-45 ደቂቃ ቢወስድ ነው procedure ኡ። ምንም የሚያም ነገር አይኖረውም። በመሀልም የተወሰነ ደቂቃ ቆዳውን ለማረጋጋት ስለምናሳርፈው ስንጨርስ በደንብ የተረጋጋ ቆዳ ነው የሚሆነው።
ለፊታችን የምናደርገውን ጥንቃቄ ደግሞ ያው ክረምት ላይ አንገታችንን feel ስለማናደርገው ነው እንጂ እሱም አብሮ ነው አይደል መደረግ የሚኖረው።
ትክክል። የፊት የሚቀቡት product ኦች አንገትም more ተጋላጭ የሆነ የሰውነት ክፍል ስለሆነ ታች ድረስ አንገታችንን ጨምረን ብንቀባ የተሻለ ነው። ምናልባት በዚህ ጊዜ ከፊት መታጠቢያ cleanser ኦች አንጻር የተወሰነ ነገር ለመጨመር gentle ቢሆኑ ወይም ይሄ በጣም ይሄ አረፋ የሚኩረፈረፉ በጣም harsh የሚባሉት አንዳንድ medicated የሚሆኑ ስላሉ እንደሱ አይነት cleanser ኦች በዚህ ወቅት ላይ በዚህ ቀዝቃዛ ወቅት ላይ ቆዳን የበለጠ የማድረቅ ነገር ሊኖራቸው ስለሚችል gentle cleanser ኦች አረፋነታቸው አነስተኛ የሆነ ወይም የክሬምነት ከተለቀለቀ በኋላ ቆዳው ላይ የቅባትነት የቀረ የሚመስል አይነት cleanser ኦች የተሻሉ ናቸው።
ምናልባት እኔ የምጠቀም የነበረው እውነትሽን ነው እንዳልሽው በደንብ ሳጥበው በጣም ነው ጽድት የሚያደርገው፣ ግን ድርቅ የሚያደርገኝ እሱ ሊሆን ይችላል። Serum ኦች ብዙ ጊዜ ለቆዳችን ጥሩ ናቸው ይባላል አይደለ? ክረምት ላይም more መጠቀም ይኖርብናል።
አዎ፣ አሁን serum ኦች ከ moisturizer ኦች የተሻሉ የሚሆኑት ምንድን ነው? ቆዳ ስር የተሻለ ይገባሉ ነው። ልክ ከፊት ከታጠበ በኋላ serum እንዲቀድም የሚፈልገው በደንብ ቆዳን penetrate ማድረግ ስለሚችል ነው። ቆዳ ስር በደንብ ዘልቆ መግባት ስለሚችል
ለሴቶችም ለወንዶችም በፊቶች።
ለሴትም ለወንድም። አንዳንድ ጊዜ አሁን የሴትና የወንድ routine ትንሽ የሚለያየው ምንድን ነው? የሴቶች contented ሲሆን አምስት ስድስት step ሊኖረው ይችላል። አምስት ስድስት step የሚቀባ ደግሞ ብዙ ወንድ ላይገኝ ይችላል። ስለዚህ በተቻለ መጠን merged merged ይሆን ወይ በውስጡ moisturizer ም እንደገና sunscreen ም ያለው product አለ። ለወንዶቹ እንደዚህ ከአንድ ወይ ከሁለት step ያልዘለለ ሲሆን በውስጣቸው ሁለት ሶስት ጠቀሜታ ያላቸው product ኦች ዘላቂ ሆኖ የመቀባቱ ነገር የተሻለ ይሆናል። ወደ ሴቶቹ ስንመጣ ግን ብዙ ሰው ጎበዝ ነው፣ ቆዳውንም ለመጠበቅ የመታተር ነገር አለው። አምስትም ስድስትም step serum ኡን አስገብተን moisturizer ኡ፣ እንደገና sunscreen ኡ ከመታጠቢያው አንዳንድ ደግሞ essence በደንብ የ moisture ኡን የሚጨምሩልን እንደዛ ብናደርግ ለሴቶች ይቀላል።
አሁን ምን ላይ ያለ ነው?
አሁን procedure ኣችንን ስለጨረስን sunscreen እየቀባን ያለ ነው።
የሚገርምሽ sunscreen እኔ አቁሜ ነበረ። የባስ ስቀባ sunscreen ድርቅ እያደረገብኝ ስለነበረ አሁን ክረምት ከገባ ጀምሮ sunscreen መጠቀም አቁሜ ነበር። ስለዚህ መቀጠል ይኖርብኛል ማለት ነው።
መቀጠል ያስፈልጋል። አሁን ድርቅ ማድረግ ከኖረው ምናልባት ትክክለኛው product ላይሆን ይችላል፣ አይነቱን መቀየር ነው እንጂ sunscreen ክረምትም ቢሆን light ኦች ስላሉ አንድ፣ ሁለተኛ ደግሞ እኛም ሀገር still ክረምትም ላይ ፀሐይ ስለሚወጣ sunscreen skip መደረግ የለበትም። So product ኦችሽ ምን መሆን ይኖርባቸዋል የሚለውን ከመታጠቢያው ጀምሮ መሆን ያለበትን serum፣ አሁን ከመድረቅ ጋር ስለሆነ ያንቺም ትልቁ concern serum ኡ ምን አይነት ይሁን፣ moisturizer ኡ፣ sunscreen ኡ የሚለውን የቀየርናቸውን እጽፍልሽና ከዛሬ ጀምሮ ከማታ ጀምሮ በቃ routine ኦች ጠዋትና ማታ እያለን routine ኦቹን መጀመር ይቻላል።
ጠዋትና ማታ። ክረምት ላይ ሲሆን ግን በየስንት ሰዓቱ sunscreen ቢደረግ ይመከራል?
Ideally አንድ የምንቀባው sunscreen 2 ሰዓት ያለው protection ኑ ነው። Relatively ፀሐዩ የቀነሰ ስለሆነና እንደ በጋው ስላልሆነ ምናልባት እንግዲህ በቀን ከጠዋቱ በተጨማሪ ምሳ ሰዓት ላይ አንዴ ወይም relatively outdoor የሚውል ወይም ውስጥም ሆኖ ለምሳሌ እናንተም ስራ ከ light ጋር በጣም የተገናኘ ስለሆነ እስከ ሶስት ጊዜ መቀባቱ የተሻለ protection ይኖረዋል። ፀሐዩ ሲወጣ ደግሞ በየ2 ሰዓት ልዩነት ወደ መደጋገሙ እንመለሳለን ማለት ነው።
ስለዚህ ጨርሻለሁ።
ጨረስን። Sunscreen ኣችን እናደርግን ጨረስን። Product ኦቹን እጽፍልሻለሁ።
የሚገርምሽ ነገር ዶክተር፣ ከቤት ስወጣ ተቀብቼ በደንብ moisturize አድርጌው ነው ፊቴን የወጣሁት። አሁን ግን ገባኝ በቃ ምን ያህል moisturize መደረግ እንዳለበት።
አዎ፣ እንደዚህ በደንብ glow እንዲያደርግ ሆኖ መቀባት አለበት። ከዛ ደግሞ አይነቶቹ ናቸው ቆዳውን shine እንዲያደርግ የሚያደርጉት። የሞይስቸራይዘሩ አይነት፣ የሴረሙ አይነት፣ የ sunscreen ኑ አይነት አሁን ለአንቺ አይነት ትንሽ ቆዳው ደረቅ ያለ ወይም በጣም ለደረቀ hydrating የሆኑትን ስንመርጥ በደንብ ቆንጆ ውዝት ያለ glow የሚያደርግ ልክ ይሄ ውጥር ያለ አይነት የልጆች ቆዳ ማስመሰል ነው point ኡ።
በጣም ፊቴ ደስ የሚል ቀለል ያለ ስሜት የሚሰማኝ ይሄ ውሃ የጠጣ ነው የሚመስለኝ ሁሉ ፊቴ ደስ ይላል በጣም።
እሱን achieve ማድረግ ነው ሀሳቡ። እዚህ ላይ የጻፍናቸውም አሁን የጠዋት ማድረግ ያለብሽ፣ ማታ የምትቀቢያቸው ከመታጠቢያ አንስቶ serum ኡ፣ moisturizer ኡ፣ sunscreen ኑ አንድ ላይ ጽፈነዋል። ዋናው ነገር በቃ መቀባት ነው፣ persist ማድረግ ነው። በየጊዜው ለውጡን እያየን ደግሞ ቀጠሮም ስለሚኖረን ምን ደረሰ የሚለውን አለማቋረጥ ነው ያለብሽ ነው።
እንግዲህ ከአንቺ ጋር ያለኝን ቀጠሮ ከዚህ በኋላ በግል ነው የምናደርገው፣ ግን ቴሌቪዥን ላይ የሚያዩን ተመልካቾች ደግሞ ለውጤን ያዩታል ብዬ አስባለሁ።
ትክክል። እሱ በተቻለ መጠን እንዳይቋረጡ product ኦቹን ቀጥይ።
እሺ፣
የዛሬ ወር ቀጠሮ ይኖረናል ማለት ነው።
በጣም አመሰግናለሁ ዶክተር። እንግዲህ ክረምት ላይ ቆዳ የደረቀ በጣም ውጥር ያደርገኛል የምትሉ ሰዎች ካላችሁ የምትጠቀሟቸውን product ኦች adjust ማድረግ ቢኖርባችሁ፣ ማስተካከል ቢኖርባችሁ እያስተካከላችሁ ፊታችሁን እንደዚህ መንከባከብ ትችላላችሁ ማለት ነው።
እናመሰግናለን።
ዛሬ በስለ ውበቶ ክረምት ላይ ቆዳችን ሲደርቅ ምን ማድረግ አለብን የሚለውን እያነሳን ቆይታ አደረግን። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።